በሀገራችን ውስጥ ከቅርብ ጊዜ ወዲህ የዋጋ ንረትና የኑሮ ውድነት በጣም አነጋጋሪ ጉዳዮች ሆነዋል።
Ethiopia.
Ethiopia.
እለት በእለት እየጨመረ
እውነቱን ለመናገር ከሆነ የአቅርቦት ችግር አለ።
ኢትዮጵያዊ ከመቼውም ጊዜ በላይ ችግር ውስጥ ነው ያለው።
ድሃ መኖር የማይቻልበት ሁኔታ ውስጥ እየገባ ነው።
ዜናዎቻችንን ብትከፍቷቸው አብዛኛው የምታዳምጡት ነገር ችግር ነው። ከብዙ side ጦርነት ላይ ነው ያለነው።
Conflict has returned once again to Ethiopia, this time in Amhara.
በየሰፈሩ ተስፋ ቆርጦ የተቀመጠ፣ ራሱን የሚያጠፋ፣ ለጥፋት መሳሪያ የሆነ ወጣት ቁጥር ምንም ጥያቄ የለውም። ከመቼውም ጊዜ በላይ ጎዳና ተዳዳሪ ጨምረዋል። ሽክ ብለው ለብሰው በቀን አንድ ጊዜ እንኳን የሚበሉት የሌላቸው ሰዎች ቁጥር በዛው ልክ ነው እየጨመረ ያለው። እንደምታውቁት ገንዘባችን በየዓመቱ 30% የመግዛት አቅሙን እያጣ ይመጣል። እንደ ድሮ ከባንክ ተበድሮ ቢዝነስ መጀመር የሚባለው ነገር በሙሉ አይታሰብም። በዚህ ሁሉ ሁኔታ ውስጥ እያለን ግን ከብዙ ችግሮቻችን ያወጣናል፣ ገበያውን ያረጋጋል ተብሎ የታመነበት አንድ ነገር እየመጣ ነው። የኢትዮጵያ capital market።
Capital market.
ካፒታል ገበያ ወይም capital market።
Capital market ምንድን ነው?
ይሄ ነገር ዜናው ከተሰማበት ጊዜ ጀምሮ በደንብ research እያደረግኩት ነበረ። ብዙ ጥያቄዎች ተፈጥሮብኛል። ለምንድን ነው አሁን የመረጡት? ለምንድን ነው የምናከብራቸው ትላልቅ ሰዎች public endorse እያደረጉት ያሉት? እንደተባለው market ኡን ያረጋጋል፣ የገንዘቡን value ይመልሰዋል? የአብዛኞቻችሁ ጥያቄ እንደሚሆን አልጠራጠርም። So ላለፉት 6-7 ወራት እኔ ፈልጌ ያገኘኋቸውን ነገሮች አንዱንም ሳልቀንስ ስለ capital market ማወቅ ያለባችሁን ነገር በሙሉ ነግራችኋለሁ። Even ባለስልጣኖቹ ወጥተው ሚዲያ ላይ የማያወሩትን ነገር እናወራለን። So market ኡ ላይ ትልቁን ሚና የሚወስዱት እነማን ናቸው? Game ኡን የሚጫወቱት እነማን ናቸው? በኢትዮጵያ capital market መሰረት እንዴት ገንዘብ make ማድረግ እንደምንችል አብረን የምናየው ይሆናል። Plus ደግሞ አንድ ትልቅ የሀገራችንም company stock ኡን ለ public አወጥተዋል። እሱስ ምን ያህሉን ኢትዮጵያዊ ሚሊዮነር ያደርገዋል? ከመጋረጃው ጀርባ ያለው ምንድን ነው የሚለው ማወቅ የምትፈልጉ ከሆነ እንጀምር። ለዚህ ቻናል አዲስ ከሆናችሁ ዮናስ እባላለሁ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ subscribe በማድረግ family ሁኑ። Honestly ኢትዮጵያ ውስጥ እየኖራችሁ ከሆነ፣ ስለ ኢትዮጵያ capital market ሰምታችሁ የማታውቁ ከሆነ እመኑኝ በቁማችሁ ነው የምትበሉት። አብዛኛው ሰው ድሃ ሆኖ የሚቀርበት ምክንያት ይሄ ነው። ሀብታም ሰዎች ምንጊዜም ለ information alert ናቸው። እንደዚህ አይነት ነገር ሲመጣ already ቀድሞ ነው የሚበላው። ስለዚህ አሁን ignore የምታደርጉት ከሆነ የዛሬ ዓመት፣ 2 ዓመት፣ 5 ዓመት አንዳንድ ሰዎች advantage ይወስዱበታል፣ ሌላው ሰው እያማረረ ይቆያል። So ይህን ቪዲዮ breakdown ስናደርገው በመጀመሪያ ገበያ ወይም market የሚባለው በስንት segment የተከፈለ ነው የሚለውን in detail እንመለከተዋለን። በሁለተኛነት capital market እንዴት ኢትዮጵያ ውስጥ ይጀምራል። ሶስተኛ ላይ እኔና እናንተ ከ capital market እንዴት ነው ትርፍ የምናገኘው የሚለውን እናያለን። በመጨረሻም አሁን ላይ ወደ ገበያ የሚወጡ company ዎች እነማን ናቸው፣ በምንስ መልኩ ነው share ኣቸው distribute የሚደረገውን የሚለውን አይተን እንጨርሳለን ማለት ነው። So ስንጀምር አጠቃላይ ገበያ ወይም market የምንለው ነገር በሁለት የተከፈለ ነው። አንደኛው commodity market ነው። ሁለተኛው ደግሞ financial market። Commodity market የምንላቸው ማንኛውም ይሄ ቁሳቁስ የምንገዛቸው የምንለዋወጣቸው ነገሮች በሙሉ commodity ይባላሉ። ይሄ አንድ ነገር በ cash መግዛትና መለወጥ ነው። ሁለተኛው financial market ደግሞ የሚባለው ልክ እንደ commodity market የሚዘዋወረው ቁሳቁስ ወይም service ሳይሆን actual financial የሆኑ service ኦች ናቸው። ለምሳሌ ቦንዶች፣ አክሲዮኖች እንዲሁም ሌሎች financial product ኦች በ cash የሚለዋወጡበት market financial market ይባላል። ይሄ financial market ዋና ዓላማው commodity market ኡን finance ማድረግ ነው። አብዛኞቹ ፋብሪካዎች የሚከፈቱት፣ አብዛኞቹ ኢንዱስትሪዎች launch የሚደረጉት ከ financial market ኡ commodity market ኡን finance ስለሚያደርገው ወይም ፈንድ ስለሚያደርገው ነው። ይሄ financial market አሁንም ለሁለት ይከፈላል፣ money market እና capital market ተብሎ። Money market የምንለው በ cash የሚዘዋወር ብድር የሚገበያዩበት ነው። ይሄ የአጭር ጊዜ ብድሮች ናቸው፣ እስከ 5 ዓመት የሚቆዩ ማለት ነው። እዚህ ጋር ነው ትልቁ ጨዋታ ያለው። ባንኮች የሚጫወቱት እዚህ ጋር ነው። ለምን መሰላችሁ እንደዚያ ያልኩት? ቢዝነስ መጀመር የሚፈልጉ ሰዎች even government ም ሊሆን ይችላል ባንኮችን ብድር ይጠይቃሉ። እዚህ ገበያ ላይ ዋናውን ጨዋታ የሚጫወቱት ባንኮች ናቸው። የባንኮች አሰራር like detail የሆነ ቪዲዮ ነው። ስለ ባንኮች አሰራር ማወቅ የምትፈልጉ ከሆነ እዚህ ጋር የሰራሁት ቪዲዮ አለ፣ link ኡን አስቀምጥላችኋለሁ፣ ገብታችሁ check አድርጉት። እንዴት ነው ይሄ money market fund የሚደረገው የሚለውን ስንመለከት normally አንድ ሰው ባንክ እንዴት ያበድራል ተብሎ ቢጠየቅ okay እኛ መጀመሪያ save እናደርጋለን፣ እኛ save ያደረግነውን ገንዘብ ባንኩ ደግሞ ሌላ ሰው ያበድረዋል ነው። ማንኛውም ሰው ሊያስበው የሚችለው እንደዛ አይደለም። ግን መሬት ላይ ሲወርድ actually የሚሰራው እንደዚህ አይደለም። ገንዘብ ለማበደር ባንኮች የኛን ገንዘብ አይጠብቁም። Fractional reserve banking የሚባል system አለ። ይህም ምንድን ነው? ባንኮች ማስቀመጥ የሚጠበቅባቸው ለምሳሌ 10% ከሆነ fraction ኑ ማስቀመጥ የሚጠበቅባቸው የ total deposit 10ሯን percent ብቻ ነው። ከዛ ውጭ ያለው ገንዘብ በሙሉ መበደር ወይም በ credit መልክ መውጣት ይችላል። አሁን እንዴት ገንዘብ create እንደሚደረግ ልነግራችሁ ነው። ይቺ fractional reserve banking multiplier ነች። ያ ማለት 10% ነው ከተባለ ባንኮች ካላቸው ገንዘብ 10 እጥፍ ማበደር ይችላሉ ማለት ነው። አሁን በጣም ብዙ ቢሊየን ገንዘብ የሆነ ባንክ አበደረ ሲባል ያን ያህል deposit ኖሮት ነው ወይ ሲባል አይደለም። Like ይሄ fractional reserve banking system ኡ እንዲያበድር ስለሚፈቅድለት ነው፣ በዛ እጥፍ እንዲያበድር ማለት ነው። እዚህ ጋር ነው እኛ ግራ የምንጋባው። Account create ያደርጋል somebody አይደለም። ምን ያህሉ ሰው ነው ገንዘብ deposit የሚያደርግበት? ምክንያቱም የሀገሪቱን situation ስለምናውቀው ማለት ነው። ስለዚህ ባንኮች deposit create የሚያደርጉት ባበደሩ ቁጥር ነው። I know ሀሳቡ complicated ሊሆን ይችላል፣ ግን አንድ ባንክ ለሆነ ሰው 100 ሚሊዮን ካበደረው ያ 100 ሚሊዮን ያበደረው ሰው የገንዘቡን deposit ካደረገው so በ credit ውስጥ እነሱ deposit create አደረጉ ማለት ነው። So ከመሬት ወይም ከአየር ያ ገንዘብ create ተደረገ ማለት ነው እንጂ 100 ሚሊዮን ሂዶ ከሆነ ባንክ transfer አድርጎ ወይም የሰራውን ገንዘብ deposit የሚያደርግ ሰው ኑሮ አይደለም። በዚህ መልኩ ነው ከባዶ አየር ባንኮች ገንዘብ print የሚያደርጉት። So ይሄ በጣም huge topic ነው። Like በአንድ ቪዲዮ እኔ cover ላደርገው የምችለው ነገር አይደለም። ግን በአጠቃላይ money market የሚባለው ይሄ ነው። ባንኮች ዋና game ኡን የሚጫወቱት አካሎች ናቸው። ከዛ በተጨማሪ ደግሞ ባንኮችን leverage ማድረግ የሚችሉ ባለሀብቶች እንዲሁም መንግስት involve ያደረጉበት market ነው money market። ባለሀብቶችና መንግስት ያልኩት almost ለ ordinary ለሆነ ሰው እነዚህን ብድሮች ማግኘት it's almost impossible። በዛ ምክንያት ነው። So ይሄ complicated ነው ብላችሁ ካሰባችሁ capital market የበለጠ complicated ነው። So ሁለተኛው market ወይም ሁለተኛው ገበያ capital market ነው ብለናል። ይሄኛው የተለየ የሚያደርገው ምንድን ነው? አንደኛ both short form፣ long form የሆኑ ሽያጮች ናቸው የሚከናወኑ። ስለዚህ somebody የሆነን አክሲዮን ገዝቶ ለረጅም ጊዜ ሊያመቆየው ይችላል፣ መሸጥም ይችላል። So በዚህኛው ገበያ trade የሚደረጉት ብድር ሳይሆን actually አክሲዮኖችና ቦንዶች ናቸው። አክሲዮን ማለት share ወይም stock የምንለው ማለት ነው። Stock market ወደ እንግሊዝኛ ሲሆን ያ ነው concept ኡ። So እዚህ ጋር company ዎች stock ኣቸውን ወይንም share ኣቸውን ለ public ያወጣሉ። So public ኡ የ company ዎችን own ማድረግ ይችላል ማለት ነው። እዚህ market ላይ deep ከመግባታችን በፊት ሁለቱን term ኦች በደንብ ልንገራችሁ፣ stock እና ቦንድ ልዩነታቸው ምን እንደሆነ። So stock ወይንም share የምንለው አንድ company evaluate ከተደረገ በኋላ ይሄን ያህል worth ያደርጋል ይባላል። So ያ company like share ኡ ሲከፋፈል ለምሳሌ 100 ሚሊየን worth የሚያደርግ company ከሆነና like 100 share ኦችን announce የሚያደርግ ከሆነ ያቺ እያንዳንዷ share ወይም እያንዳንዷ አክሲዮን ከ100 ሚሊዮን ላይ ተከፍላ አንዳንድ ሚሊዮን worth ታደርጋለች ማለት ነው። So ይሄን ያህል ነው announce ማድረግ የሚችሉት ተብሎ የተቀመጠ finite የሆነ ቁጥር የለም። አንድ company ብድግ ብሎ 1000 announce ሊያደርግ ይችላል። ሌላው ደግሞ 10,000 announce ሊያደርግ ይችላል። ዋናው ልዩነት ያለው እያንዳንዷ አክሲዮን ምን ያህል ነው worth የምታደርገው የሚለው ነው። ሁለተኛው ቦንድ ነው። ቦንድ ማለት ብድር ማለት ነው። ብድር ለ company ዎች ወይም ለመንግስት ማበደር ነው። ለምሳሌ የአባይ ግድብ ሲሰራ ቦንድ ግዙ እየተባለ ሲተዋወቅ ነበር አይደለ? It's like safest investment የሚባልበት ምክንያት ነው። መንግስት ቦንዶችን ያትማል። Somebody ከመንግስት ቦንድ ይገዛል። Interest ኡ ትልቅ ነው። ያ ማለት ገንዘቡን የሆነ ቦታ እያስቀምጠው ነው ማለት ነው። መንግስት የሆነ ጊዜ ላይ እንደሚመለስ ስለሚታሰብ በጣም safe የሚባል ኢንቨስትመንት ነው። ይሄ ለምንድን ነው የሚደረገው? መንግስት የዛኔ አባይ ግድብን ለመገንባት ከውጭ ከ IMF ገንዘብ አላገኝም ነበር። ስለዚህ ራሳችንን ፋይናንስ የምናደርገው አሉ። ከሀብታሞችና ከግለሰቦች ገንዘብ መሰብሰብ ሲፈልግ ቦንድ ይሸጣል ማለት ነው። So somebody የ10,000 ብር ቦንድ ይይዛል። አንድ ሰው ደግሞ የ100 ሚሊዮን ብር ቦንድ ይይዛል። Eventually የሆነ ዓመት ላይ ፕሮጀክቱ ሲያልቅ መንግስት እሱን ገንዘብ ይመልሳል ማለት ነው። ስለዚህ በ capital market የሚገበያዩት እነዚህ ሁለት ነገሮች ናቸው። So ይህንን clear ካደረግን capital market እንዴት እንደሚሰራ ልንገራችሁ። ሁለት አይነት market ኦች ናቸው ያሉት፣ primary market and secondary market ይባላል። Primary market ማለት አንድ ድርጅት ወይም የመንግስት ተቋም ለመጀመሪያ ጊዜ share ኡን public ላይ ሲሸጥ እንደማለት ነው። Initial public offering ይባላል። ለምሳሌ የአፕል እና ማይክሮሶፍት የነ ሜታ ወይም ፌስቡክን initial public offering ኦቻችሁ ሄዳችሁ ብታዩቸው አንድ stock $1፣ 0.6 እንደዛ አካባቢ ነበረ ይሸጥ የነበረው። ያ ምንድን ነው? Company ው ይሄን ያህል ነው worth የማደርገው፣ አውጥቼ እየሸጥኩ ያለሁት 10,000 share ኦችን ነው። የአንዱ share ዋጋ let's say $1 ነው ካለ company ው worth የሚያደርገው like announce ባደረገው share ልክ ተባዝቶ 10,000 ከሆነ $10,000 ነው ማለት ነው። ይቺ initial public offering ይባላል። ይቺ initial public offering ወይም አንድ stock ለመጀመሪያ ጊዜ የሚሸጥበት ቦታ primary market ይባላል። እዚህ ላይ key player ኦቹ እነማን ናቸው? Stock ኡን announce የሚያደርገው company አለ፣ የሚገዛው investor አለ። በእነሱ መካከል ደግሞ investment bank የሚባሉ አሉ። አሁን ይሄ ራሱን የቻለ አዲስ concept ነው። Investment bank የሚባሉት company ው share ኡን ይሸጣል፣ investor ኡ share ይገዛል። Company ው share ኡን እንዲሸጥ consult የሚያደርጉት፣ ምን ያህል ነው worth የሚያደርገው የሚለውን actually ደግሞ የሚሸጡለት እነዚህ ኢንቨስትመንት ባንኮች ናቸው። So በመካከል ሆነው የሚያገበያዩት እነዚህ ናቸው ማለት ነው። Usually internationally accepted የሆኑ ኢንቨስትመንት ባንኮች አሉ። እኛ ሀገር ላይ አሁን like establish የተደረገ investment bank የለም። ግን በኋላ እናወራበታለን እንዴት ኢትዮጵያ ውስጥ ይጀምራል የሚለውን። Actually አሁን ላይ operate እያደረጉ ያሉ commercial ባንኮች ወደ ኢንቨስትመንት ባንክነት ራሳቸውን segment ያደርጋሉ። Like አሁን ይሄ የቁጠባ account ኡ እንዳለ ሆኖ ተጨማሪ ግን ዝግ የሆነ investment bank create ይደረግና እነሱ ይሆናሉ በዚህ መሀል የሚዘውሩት። So ለምሳሌ XYZ የሚባል አንድ company ይኖራል። Either የሚጀምር ነው or already established ከሆነና አክሲዮን አውጥቶ ለመሸጥ በኢንቨስትመንት ባንኮች አማካሪነት ከኢትዮጵያ Capital Market Authority ፈቃድ አግኝቶ stock ኡን አውጥቶ ይሸጣል። So አንዴ ከሸጠ በኋላ ከ primary ገበያው ሙሉ ለሙሉ ይወጣል። ይሄ company ምንድነው የሚደረገው? እነዚ ኢንቨስትመንት ባንኮች ላይ ያሉ institutional investor ኦች ያንን stock ይወስዱና stock market exchange ላይ ይለቁታል፣ ወይም big board ይባላል። እዛ ላይ ይለቀቃል ማለት ነው። አሁን እዛ ላይ ተለቀቀ ማለት ለቀጣዩ market በሩ ይከፈታል ማለት ነው። So primary market ለመጀመሪያ ጊዜ stock ኦቹ ሲሸጡ ያለው market ነው። ሁለተኛው market secondary market ደግሞ የሚባለው already stock exchange ላይ የወጡ stock ኦች የሚሸጡበትና የሚገላበጡበት ነው። ለምሳሌ እኔና እናንተ አክሲዮን መግዛት ብንፈልግ ከ primary market ሳይሆን ከ secondary market ነው የምናደርገው። So የሆነ site ይኖራል ወይም የሆነ application ይኖራል። Broker ኦች ይኖራሉ። Broker ማለት ደላላ ማለት ነው። Stock exchange ን የሚሰሩ broker ኦች ለምሳሌ Wolf of Wall Street ን ካያችሁ በፊት በስልክ ነበር የሚሰራው። እንደዚህ አይነት company እያደገ ነው፣ ይህን stock ግዛ እየተባለ ይሰራሉ። አሁን like ዘመናዊ ሆኖ በ website፣ በ application ምናምን ነው። So ከዛ stock exchange ላይ እኔ ዛሬ ነገ ያድጋል ብዬ የማስበውን company stock እገዛለሁ። ሲያድግ ጠብቄ እሸጣለሁ። So መጀመሪያ initial public offering ኣቸው አለ፣ ይሸጣል። Company ው profit ባገኘ ቁጥር የ stock value በዛው ልክ እያደገ ይመጣል ማለት ነው። Stock market ልክ እንደ ሌሎቹ market ኦች እንደ foreign exchange በሉት company ው ያተርፋል ተብሎ ሲታሰብ በ assumption ነው እየጨመረ ይመጣው። ለምሳሌ ሮናልዶ press release እየሰጠ ኮካ ቀረቡለት። ኮካውን ገፍቶ ውሃ ጠጣ። በዛች incident ምክንያት የኮካ ኮላ stock value እጅግ በጣም ወርዶ ነበረ። Market ኡ ላይ እኮ ለዛች moment የተፈጠረ ነገር የለም፣ ግን በዛ incident ምክንያት ኮካ አይጠጣም ተብሎ ስለሚታሰብ እና value ይወርዳል ተብሎ ስለሚታሰብ stock value ን በዛው ልክ ቀንሶ ነበር ማለት ነው። So የዛኔ ሲቀንስ purchase ያደረጉት ሰዎች 2 ዓመት 3 ዓመት ያቆዩትና መልሶ shoot ሲያደርግ ይሸጡታል ማለት ነው። ይሄ like ፈጣን የሆነ investment opportunity ን ይሰጣል። እኔ stock ከያዝኩ ዛሬና የሆነ ያህል multiply ካደረገልኝ ወዲያው ሽጬ cash ን መውሰድ እችላለሁ። So አንድ individual በዚህ መልኩ secondary market ላይ ገብቶ liquid የሆነ cash ማግኘት ይችላል። ካልሆነ ደግሞ basically አንድ stock መግዛት ማለት company ው ላይ ownership መውሰድ ማለት ነው። ለምሳሌ አንድ company 10% share ኡን አውጥቶ public የሚሸጠው ከሆነ እና ከዛ ከ10% ውስጥ 1% ኡን somebody ቢገዛ የዛን company ownership ወሰደ ማለት ነው። So ባተረፈ ቁጥር አትራፊ ይሆናል፣ በከሰረ ቁጥር አብሮ ከሳሪ ይሆናል ማለት ነው። በሁለት መልኩ ገንዘብ ማግኘት ይችላል። አንደኛ የ company ውን stock ከገዛ በኋላ company ው profitable በሆነ ቁጥር የ long term investment ነው። So በዛው ልክ አብሮ profitable እየሆነ ይመጣል ማለት ነው። Company ው ደግሞ ከተሸጠው share ላይ ራሱን ፋይናንስ ያደርግበታል ወይም ደግሞ ለማደግ ይጠቀምበታል። ሁለተኛው ደግሞ dividend ይባላል። አሁን አብዛኞቹ ትላልቅ የሚባሉ company ዎች በፍጥነት dividend አይሰጡም። ግን dividend ማለት አክሲዮን የገዛና የ company share ያለው ሰው share ኡን የሚካፈልበት ወይም የትርፍ ተካፋይ ማለት ነው በአማርኛ። So በአመት ሁለት ጊዜ የሚያደርጉ አሉ። በአመት አንድ ጊዜ የሚያደርጉ፣ በ2 በ3 ዓመትም የሚያደርጉ dividend share የሚያደርጉ company ዎች አሉ። So የዛኔ 10% ኡን purchase አድርጎ የነበረ ሰውዬ let's say ለምሳሌ ነው፣ በዚህ ደረጃ ትንሽ አይሆንም፣ 1,000 ብር purchase ያደረገ ሰው ካለ ከ5 ዓመት በኋላ ያ 1,000 ብሩ 10,000 ብር ነው ሊያድግለት ይችላል ማለት ነው። So directly liquid የሆነ cash የሚፈልግ ከሆነ either stock አውጥቶ መሸጥ ይችላል የ company ውን share። መሸጥ ካልፈለገ ownership ኡን ደግሞ የሚፈልገው ከሆነ company ው dividend announce ሲያደርግ የዛኔ share ኡን ይወስዳል ወይም ተካፋይ ይሆናል ማለት ነው፣ የትርፍ ተካፋይ። So overall capital market ኡ ሲታይ ይሄን ነው የሚመስለው። Secondary market ሁለተኛው market ማለት ነው። በጣም በተደጋጋሚ የሚሸጥና የሚለወጥ ስለሆነ almost የ stock ኦቹ value fair የሚባለው price በዛ መልኩ decide እንዲደረግ ይደረጋል። ከዛ በተጨማሪም ደግሞ እጅግ በጣም ብዙ ሰዎች ሚሊዮነር የሚሆኑበት ምክንያት liquid የሆነ cash ማግኘት ስለሚቻል ነው። እንዳልኳችሁ ነው። በ2 ወር በ3 ወር ጊዜ ውስጥ የአንድ company worth እጅግ በጣም የሚጨምር ከሆነ ያንን በመሸጥ ብቻ ብዙ cash መውሰድ ይቻላል ማለት ነው። ግን ይሄ market ልክ እንደ ሌሎቹ market ሁሉ እጅግ በጣም volatile ነው። በዛው ልክ risk ያለበት ነው። ልክ እንደነገርኳችሁ ነው። በፕሮፓጋንዳ ሊወርድ የሚችል፣ በፕሮፓጋንዳ ደግሞ ከፍ ሊል የሚችል ነው። አሁን የአብዛኞቹ ሀገሮች foreign currency አስተውላችሁ ከሆነ የሆነ ጊዜ የሚወጣ የሆነ ጊዜ የሚቀንስበት incident actually ሀገሪቱ ላይ ያን ያህል የ GDP መቀነስ ኖሮ ሳይሆን ለምሳሌ ጦርነት ከተነሳ ከተባለ በቃ ገንዘቡ በሙሉ ወደ ጦርነት እንደሚሄድ ስለሚታመን፣ ሀገሪቱ አታድግም ተብሎ ስለሚታመን እየቀነሰ ይመጣል foreign currency ው። አንድ እንደውም ለዚህ በጣም ቆንጆ ምሳሌ ነበረ። የ Money Heist ሁለተኛው season ላይ ይመስለኛል አንድ ባንክ እየዘረፉ ነበር እና ያ ባንክ ላይ ወርቅ አለ። የሀገሪቱ ኤክስቼንጇ ወይም ደግሞ የሀገሪቱ ገንዘብ back የሚደረገው በወርቅ ነበር። So ያ ወርቅ ተሰረቀ ሲባል ሙሉ ለሙሉ የሀገሪቱ currency በአንድ ጊዜ ነበር የወረደው። Just assumption ነው። ያ ወርቅ ግን አለ፣ ተመልሷል፣ recover ተደርጓል ሲባል ተመልሶ የገንዘቡ value ተጨመረ። ግን actually ግን እዛ ባንክ ውስጥ ወይም National Bank እንበለው፣ እዛ ውስጥ የስፔን National Bank ውስጥ ግን ወርቁ actually የለም፣ ተሰርቆ ወጥቷል። ፕሮፓጋንዳው ብቻ ግን currency ው እንዲመለስ ያደርገዋል ማለት ነው። በዚህ መንገድ ነው በ capital market አማካኝነት ሰዎች ሚሊዮነር የሚሆኑት። እነ ዋረን ቡፌት ያንም ያህል ትላልቅ company ዎች build ማድረግ የቻሉት። በዛውም ልክ ደግሞ እኔና እናንተ ዛሬ ተነስተን company መመስረት ብንፈልግ proposal አጽድቀን የሆነ ባንክ ሂደን ከመለማመጥ ወይም investor ኦችን ከመለማመጥ ይልቅ actually bond በመሸጥ capital raise በማድረግ በፊት ለመበደር በጣም ከባድ ሆኖ የነበረውን ነገር አሁን ግን share ኦቻችንን አስቀድመን በማውጣት company መመስረት ይቻላል ማለት ነው። ይሄ አሁን በ capital market እውን ሆነ በዲጂታል እንጂ በፊትም ቢሆን ባንኮቻችን ሲያደርጉት የነበረው ነው። አማራ ባንክ ለምን ያህል ጊዜ ነው አክሲዮን ሲሸጥ የነበረው? ከ public ብር ሲሰበስብ የነበረው? ሰብስበው የጠፉ company ዎች በዛው ልክ ናቸው። ሰብስበው ደግሞ establish ያደረጉ company ዎች አሉ። ግን more digitalize መሆኑ እያንዳንዷን stock በ platform መሰረት exchange በማድረግ ብዙ ሚሊዮነሮችን ሊያፈራ ይችላል እና የእኛም ቀጣዩ ፕላናችን ወደዛ ነው። So I think ስለ capital market understanding ያላችሁ ይመስለኛል so far። አሁን ኢትዮጵያ ውስጥ እንዴት ይጀምራል የሚለውን ስንመለከት የ Capital Market Authority ዳይሬክተር ራሱ ዶክተር ብሩክ በ2024 እንደሚጀመር announce አድርገው ነበር። ያ ማለት ሊጀመር እንግዲህ ጥቂት ወራት ናቸው የቀሩት ማለት ነው። ምን ያህል realistic ነው የሚለው አሁን ባለው progress እንግዲህ በቂ መረጃ እየሰጡን ስላልሆነ ልናውቀው አንችልም። ግን ትላልቅ company ዎች already ራሳቸውን እያዘጋጁ ነው። ብዙ training ኦች እየተሰጡ ነው። Like የሚከፈልባቸው ኮርሶች እየወጡ ነው capital market ላይ ማለት ነው። So አሁን like ትላልቅ player ኦች የሚባሉት ለምሳሌ ኢንቨስትመንት ባንክ ነው ብለናል። እነ ንግድ ባንክ፣ አዋሽ፣ አቢሲኒያ፣ ዘመን እነዚህን የመሳሰሉ ባንኮች ወደ ኢንቨስትመንት ባንክነት ራሳቸው transform እንዲያደርጉ ተደርጓል። ከዛ በተጨማሪ ደግሞ እነዚህ institutional investors ያልኳችሁ ለምሳሌ የ pension fund ወይም የጡረታ ገቢ ሰብሳቢ የራሱ የመንግስት ኢንስቲትዩት እነሱም ወደ እንደ institutional investor ኡ ነው ወደ capital market ኡ ይገባሉ ማለት ነው። ከፍተኛ የሆነ ፈንድ አላቸው፣ ገንዘብ ይሰበስባሉ ከ public፣ እንዲሁም ፋይናንስ ያደርጋሉ ድርጅቶችን። ልክ ቅድም ባወራነው መሰረት capital market ኡ ላይ contribute ያደርጋሉ ማለት ነው። ዋናው የዚህ ቪዲዮ ጥያቄ የሚሆነው እንዴት ነው capital market ኢትዮጵያን ገበያውን ሊያረጋጋው የሚችለው ወይም የገንዘባችንን value እንዴት ይመልሰዋል? So የተወሰኑ point ኦች እናንሳ። የመጀመሪያው ነገር investment opportunity ነው። ያ ማለት እኛ ሀገር ላይ ኢንቨስትመንት ሀብታም የሆኑ ሰዎች more ሀብታም የሚሆኑበት game ነው ኢንቨስትመንት። አብዛኛው ሰው invest ለማድረግ አያስብም። I mean like ያለንበትም situation እንደዛ ነው። በቂ income እስከሌለ ድረስ invest ማድረግ fancy ነገር ነው የሚሆነው። አሁን ግን like medium የሚባል income ያለው ሰው የኢንቨስትመንት ሀሳቡ እንዲመጣለት ማድረግ ይቻላል። ምክንያቱም በፊት የባንክ አክሲዮን ንግዛ ከተባለ process ኡ በጣም ሰፊ ነበረ፣ በመሀል broker ኦች ያሉበት everything። አሁን ግን just አንድ application ብቻ ላጥ አድርጎ ከፍቶ እዛው ባለኝ ብር 100,000 ብር ባንኬ ላይ ካለ ዛሬ የሆነ አክሲዮን ልገዛ እችላለሁ። ሳተርፍ ደግሞ ነገ ልሸጠውና liquid የሆነ cash ልወስድ እችላለሁ። ሁለተኛው ሀገራችን ይጠቅማታል ተብሎ የሚታሰብበት መንገድ inflation ን መቀነስና ወርዶ የነበረውን የገንዘብ value ዋችንን ከፍ ማድረግ ነው። ሲጀመር ለምን ወረደ ካለን obvious የሆኑ ምክንያቶች፣ right? Market ኡ ላይ circulate የሚያደርግ እጅግ በጣም ብዙ ገንዘብ አለ። ገንዘብ በሌለው መሀልና ገንዘብ ባለው ሰው መካከል ያለው gap እጅግ በጣም ሰፊ ነው። So አንዳንድ ሰዎች በደንብ ሰብስበው ይዘውታል፣ አንዳንድ ሰው ጋር ደግሞ እጥረት አለ። ይሄ circulate የሚያደርግ ገንዘብ invest እየተደረገ አይደለም፣ company ዎች የተከፈቱበት አይደለም፣ infrastructure የተሰራበት አይደለም፣ ባንኮች ጋር ገንዘብ የለም፣ መሬት ላይ ነው everything ያለው። አንድ ነገር ደግሞ በጣም like access የሚደረግበት ፍጥነት እየጨመረ በመጣ ቁጥር ወይ ደግሞ በበዛ ቁጥር value እየወረደ ይመጣል። So መንግስት በ capital market እንዴት አድርጎ ነው ይሄን ነገር የሚያረጋጋው? ቦንድ በመሸጥ። So መንግስት ይህንን በየሰው ኪስ የተዘራውን ገንዘብ መሰብሰብ ከፈለገ ልክ ከዚህ በፊት እንደተደረገው ቦንድ ይታተምና ለሰው ይሰጣል። ስለዚህ ሰው ቦንድ በመግዛት ያንን መሬት ላይ ወርዶ የነበረውን cash ወደ መንግስት ካዝና ይመለሳል ማለት ነው። መንግስት ጋር ገባ ማለት ደግሞ ተመልሶ ወደ infrastructure እንዲሁም ተመልሶ ቢዝነሶችን ፈንድ ወደ ማድረግ ይመጣል። Now እነዛ ቢዝነሶች product ና service ያዘጋጁና መልሰው ወደ market ኡ penetrate አድርገው እንዲገቡ ያደርጋቸዋል። ሰው ደግሞ በዛ መሀል ገንዘቡን invest አድርጓል። እነዛ የሚገቡ ምርትና አገልግሎቶች ደግሞ value ዋቸው ከፍ ብሎ ይመጣል ማለት ነው። ስለዚህ ያ በጣም ወርዶ የነበረው የገንዘባችን value በዚህ መልኩ ከፍ እንዲል ማድረግ ይቻላል። ሁለተኛው ገንዘባችን የወረደበት ምክንያት ያለን የምናስገባው የዶላር currency እጅግ በጣም ትንሽ ስለሆነ ነው። ሀገሪቱ ወደ ውጭ ኤክስፖርት ከምታደርጋቸው ነገሮች ይልቅ import የምታደርጋቸው ነገሮች ይበልጣሉ። ስለዚህ ይህን ለማረጋጋት obvious የሆነው ነገር ምንድን ነው? ዶላር ማስመጣት። So እንዴት ነው? Capital market ከተከፈተ በኋላ ለ international market open ይሆናል፣ right? At least ወደፊት፣ አሁን ባይሆንም። የዛኔ open ሲሆን የውጭ company እኛ ሀገር invest ማድረግ ቢፈልግ በዶላር አይደለም invest የሚያደርገው፣ በኢትዮጵያ ብር ነው። ስለዚህ ዶላሩን ወደ ኢትዮጵያ ብር ሲቀይር እኛ currency እናገኛለን ማለት ነው። So more currency ባስገባን ቁጥር በዛው ልክ የብሩን value ከፍ እያለ ይመጣል። አሁን ብዙ ያልተመለሱልን ጥያቄዎች አሉ። መቼ ነው መገበያየት የምንጀምረው? እነማን ናቸው ወደ stock market የሚወጡት?
Actual value ዋቸውስ እንዴት ነው የሚታወቀው? አንድ company ምን ያህል worth እንደሚያደርግ ማነው decide የሚያደርገው? የ stock value ም initial public offering ኦቹ ምን ያህል ነው? እነዚህ ነገሮች በሙሉ አልተመለሱልንም። አንድም ይሄ ነገር በዚህ ዓመት መጀመሩ realistic ነው ወይ የሚለው እንድንጠራጠር የሚያደርገን እነዚህ information ኖች በቂ ባለመገኘታቸው ነው። ስራ የተሰራ እንደሆነ እናምናለን። አሁን ባለን መረጃ መሰረት ግን በሀገራችን እጅግ በጣም giant ከሚባሉ company ዎች መካከል መንግስት ወይም state own የሚያደርገው ኢትዮ ቴሌኮም ይገኝበታል። ይሄ company 10% share ኡን ለ public እንዲሸጥ stock market ላይ እንዲወጣ ተደርጓል። Company ው 45% ኡን መንግስት own ያደርገዋል። የቀረውን 45% investor ኦች እንዲሁም ደግሞ የቀረው 10% stock market ላይ እንዲሸጥ ከ Capital Market Authority ጋር ተስማምተው በጣም proceed እያደረጉበት እንደሆነ እናውቃለን። So ኢትዮ ቴሌኮም እንግዲህ performance ኡን ሁሉም ሰው የሚያዩ ይመስለኛል። Especially ከቅርብ ዓመታት ወዲህ እያሳየ የመጣው እድገት እጅግ በጣም የሚገርም የሚባል ነው። Even በቴሌብር ተጠቃሚዎች ቁጥር እንኳን ብንሄድ በ3 ዓመት ውስጥ ብቻ ከ45 ሚሊዮን በላይ ተጠቃሚዎች፣ አሁን ላይ actually 77 ሚሊዮን active ተጠቃሚ ነው ያላቸው። So በሚቀጥሉት 5 ዓመታት እጅግ በጣም profitable ይሆናል ተብሎ expect የሚደረግ company ነው። ከዛ በተጨማሪ ይሄ ነገር መሬት ላይ እንደሚወርድ ሁላችንም ላይ ተስፋ የጣለብን actually አክሲዮኖቹ ወይም share ኦቹ የሚሸጡት በቴሌብር ነው። ስለዚህ ማንኛውም ሰው access ኡ ይኖረዋል። ለመግዛት ደግሞ እጅግ በጣም ቀላል ይሆናል process ኡ ማለት ነው። እንግዲህ ቅድም እንደነገርኳችሁ ይጀመራል ተብሎ የሚታሰበው ይሄ ካፒታል ገበያ በዚህ ዓመት ነው። ቀድመው ደግሞ አክሲዮኖቻቸውን በመሸጥ የመጀመሪያዎች ተሳታፊዎች ይሆናሉ ተብሎ ከሚጠበቁት ድርጅቶች መካከል ኢትዮ ቴሌኮም ቀዳሚ ይሆናል ማለት ነው። Already list ከመደረግ ጀምሮ አብዛኞቹ requirement ኦች እንዳሟሉ official የሆነ መረጃው ደርሶናል። So በጣም በቅርቡ የኢትዮ ቴሌኮም አክሲዮን ይወጣል። እንግዲህ ሁላችንም ራሳችንን ለዛ ማዘጋጀት ነው የሚሆነው ማለት ነው። ምክንያቱም after all capital market ያመጣልን ትልቁ advantage ይሄ ነው። Giant የሆኑ company ዎች ላይ share ኖሮን ለረጅም ጊዜ ከ profit ኣቸው ተካፋይ እንድንሆን ያስችለናል ማለት ነው። ኢትዮ ቴሌኮም በዚህ ደረጃ ወደ public መምጣቱ በጣም appreciate የሚደረግ፣ even like የ Capital Market Authority ዳይሬክተሩ ዶክተር ብሩክ ራሱ በጣም appreciate ያደረገው offer ነው ከ company side የመጣው ማለት ነው። So ለዛ እንግዲህ ራሳችንን ማዘጋጀት ነው። ምን ያህል share ነው የሚወጣው፣ የአንዱ share value ምን ያህል ነው የሚሉት ነገሮች እስካሁን በ public ሊወጣ ምንም አይነት መረጃ የለም። ጊዜው ሲደርስ ይነግሩናል ብለን እናስባለን። ይሄ market ከምታስቡት በላይ ለሁሉም ሰው ትላልቅ opportunity ይዞ ነው የሚመጣው። ለምሳሌ ኢንቨስትመንት ባንኮች፣ broker ኦች ወደ market ኡ ይገባሉ። እኛ advertising space ላይ ነው ያለነው። እነዚህ ባንኮች፣ እነዚህ broker ኦች ሲቋቋሙ በጣም ትላልቅ የሆነ ገንዘብ invest እያደረጉ ነው advertising ላይ የሚሰሩት። So it's good opportunity። ከዛ በተጨማሪ company መስራት የሚፈልግ ሰውን ቅድም እንዳልኩት በቀላሉ ከ public ኩ capital raise ማድረግ ይችላል። Venture capitalist ኦች ይኖራሉ። So actually እንደ ድርጅት ተቋቁመው company ዎችን incubate እያደረጉ ገንዘብ ፈንድ እያደረጉ እንዲወጡ ያደርጋሉ። ይሄ like ሲሊከን ቫሊ ላይ፣ ሌላ ዓለም ላይ እጅግ በጣም የተለመደና በአንድ ጊዜ ኢኮኖሚያቸውን እንዲህ like transform እንዲሆን ያደረገ ነው። ሩቅ ቦታ እንዳትሄዱ፣ የኬንያን example ልንገራችሁ። ኬንያ ውስጥ ኤምአኪባ የሚባል ፕሮግራም launch ከተደረገ በኋላ ለ public ማለት ነው ከ3 ዶላር ጀምሮ ቦንድ public ኩ መግዛት እንዲችል ነበር የተፈቀደው። በዚህ መንገድ ምን ያህል ገንዘብ generate እንዳደረጉ ታውቃላችሁ? ከ350 ሺህ ሰው 220 ሚሊዮን ዶላር generate ማድረግ ችለዋል። በጣም ትልቅ ገንዘብ ነው። የናይሮቢ Security Exchange አፍሪካ ውስጥ ትልቅ ከሚባሉ stock exchange ኦች መካከል አንዱ ነው። So አጠቃላይ market capitalization ኑ ወይም እዛ market ላይ የተሸጡ ያሉ አክሲዮኖች በሙሉ ከ13 ቢሊዮን በላይ worth ያደርጋሉ። ዶላር ነው እያወራን ያለነው። So ይሄ እጅግ በጣም ትልቅ opportunity ነው። ከዚህ በፊትም ግን አንስቼዋለሁኝ። There is something called opportunity cost። ሰዎች opportunity ባለመውሰዳቸው ምክንያት የሆነ የሚከፍሉት cost አለ። ከዚህ በፊት በደንብ አይተነዋል። የሆነ ቴክኖሎጂ ይመጣል፣ ignore ይደረጋል። የሆነ ነገር market ኡ ላይ ይመጣል፣ ignore ይደረጋል። የዛኔ alert ሆነው like የሆነ action መውሰድ የቻሉ ሰዎች ከ5 ዓመት በኋላ እነሱ ጋር የሚደርስ የለም። Somebody ግዴታ የሆነበትና የዛኔ ሲነቃ catch up ለማድረግ ሲሞክር it's already late። So ይሄም እጅግ በጣም ትልቅ opportunity ነው። ከአሁኑ አስቡበት። ይሄንን ነገር ignore ልታደርጉት አትችሉም። የሁላችንም በር ሊያንኳኳ የሚገባና like የወደፊት financial ህይወታችንን ሙሉ ለሙሉ transform ሊያደርገው የሚችለው ነገር ነው። እና ኢንቨስትመንት ወይም invest ማድረግ ብዙ የተወራበት ነገር አይደለም እኛ ሀገር ላይ በዚህ ምክንያት። አሁን ግን በጣም ትልቅ ትልቅ opportunity ነው የሚሆነው። ከዚህ በኋላ ገንዘብን invest ለማድረግ proudly ማውራት የምንችልበት ሁኔታ ሊፈጠር እንደሚችል እናምናለን። So ለእኔ እስካሁን ባለኝ አመለካከት capital market በእርግጥ ያላወቅናቸው ያልደረስንባቸው ብዙ game ኦች ቢኖሩም ከኋላ ግን አሁን ባለው አካሄድ ከሆነ public ኩንም የሀገሪቱንም ያለችበትን situation በሆነ መልኩ transform ሊያደርገው እንደሚችል አምናለሁ። I hope ይሄ ቪዲዮ በሆነ መልኩ perspective ኣችሁን ሊቀይርላችሁ እንደሞከረ። ሀሳባችሁን፣ ጥያቄዎቻችሁን በሙሉ comment ላይ ያሳውቁኝ። እዚህ ነገር ላይ expert የሆናችሁ ሰዎችም ደግሞ ካላችሁ ተጨማሪ ሀሳቦቻችሁን comment ላይ ጻፏቸው። ሁላችንም እንድንማማርባቸው ያስችለናል ማለት ነው። So በቀጣይ ስለምን topic እናውራ? እሱን ልታሳውቁ ትችላላችሁ። በሌላ አሪፍ ቪዲዮ በቀጣይ እስክንገናኝ ድረስ መልካም ጊዜ።